የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ከተማ አቀፍ የማጠቃለያ መድረክ በአድዋ ድል መታሰቢያም ተካሂዷል። የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባላት፣ የስራ ኃላፊዎች፣ አዲስ አበባ ከተማ ነዋሪ ተወካዮች በተገኙበት የተካሄደው የማጠቃለያ መርሃ ግብር የለውጥ ዓመታት የጉዞም ስኬትና ሀገራዊ ፈተናዎች በጥናት ተዳሰውበታል። ያለፉ የለውጥ ዓመታት በእርግጥም ለውጥ ይገኝበት ዘንድ በትጋት የተሰራባቸው ይሏቸዋል ከንቲባም ወይዘሮ አዳነች አቤቤ። እነዚሁ ጊዜያትም ሀገርን ለመለወጥ አስቻይም ፈታኝም ሀገራዊ ሁኔታዎች የተፈራረቁበት ስለመሆኑ አንስተዋል። ሀሳብ የሚያታግለው፣ ሀገር የሚያስጠልለው፣ ህብረ ብሔራዊ አንድነት የሚገለጥበት የፖለቲካ ሀሳብ ባለቤት የብልጽግና ፓርቲም ሀገርን ወደ ተሻለው የመበልጸግ ከፍታ ለማሻገር ከጊዜ ጋር ሲሽቀዳደም የነበረም ይሉታል ከንቲቧ። እውነት፣ ጽናትና ሀገራዊ ራዕይ አሸንፈው በጽናት አሻግረውናልም አሉ ከንቲቧ።
ለልማት ስንተጋ ለጥፋት የሚታገል፣ ለመገንባት ስንሯሯጥ ለማፍረስ የሚሄድ፣ እውነትና ውሸት የታገሉበት፣ መልካምነት ከክፋት ጋራ ብዙ ውጣ ውረዶች ውስጥ ያለፉበት፣ እምነትና ጥርጣሬ ከክህደት ጋር የተፋለሙበት አንዱን ምዕራፍ አልፈናል። ሆኖም በዚህ ሂደት ውስጥ እውነት፣ በጎነት፣ ውጤታማነትና ጽናት እያሸነፉ ለዛሬው ቀን አብቅተውናልና እንኳን ደስ ያለን።
የእስካሁን የለውጥና ሀገርን የማሻገር ጉዞም በአምስት ዋና ዋና ምዕራፎች መዝነውታል ከንቲቧ። ሀገራዊ ሉዓላዊነትን ለማጽናት የተከፈለ ዋጋ፣ በድህነት ገጽ ያልተፋቀ ስምን ለልማት ወኔን ማስታጠቂያ የማድረግ ትጋትን የለውጡ ቀዳሚ አንጓ አድርገውታል።
ያጋጠሙን ውስጣዊና ውጫዊ ጫናዎች ከህዝባችን ጋራ እጅና ጓንት ሆነን በአንድነት በመቆም የሀገራችንን ሉዓላዊነት ላለማስነካት ብዙ ሂደቶችን አልፈን በጥበብ ያሸነፍንባቸው ምዕራፎችን ማስታወስ ይገባል። በበታችነት እንድንታይ ያደረገንን ድህነትና የሀፍረት ስም ተለጥፎባት የነበረችዋን ሀገራችንን ገጽታዋን ለመቀየር ሌት ተቀን ተግተንበታል። ሰርተን መበልጸግ እንችላለን፣ ኢትዮጵያ ብዙ ጸጋዎች አሏት በሚል ለሕዝባችን ባጋራነው ሀሳብ የብልጽግና ተስፋ ውጋጋን በሕዝባችን ልብ ውስጥ እንዲጭር ማድረግ የቻልንበት ምዕራፍ እንደሆነ ማስታወስ እወዳለሁ።
አግላይ ለስደት ጋባዥ የፖለቲካ ስርዓትን ማስተካከል፣ ከድህነት ባልተናነሰ ሀገራዊ ስብራት የሆነን የውጭ ዕዳ ማቃለል፣ ከጦርነትና የሰላም እጦት አዙሪት መውጣት ተጨማሪ የለውጥ ዘመን መገለጫ ምዕራፎች ይሏቸዋል ከንቲቧ።
በህብረ ብሔራዊ በሀገረ መንግስት ግንባታ ሂደት ውስጥ የራሳቸውን ገንቢ አሻራ ለማስቀመጥ ፍትህ ተጓደለ፣ ድሃ ተበደለ ብለው በአደባባይ የሞገቱ ምሁራንና ተፎካካሪ ፓርቲ አባላት በጠላትነት ተፈርጀው ከሚማቀቁባቸው ምድራዊ ሲኦል የጨለማ እስር ቤት ተፈተው የነጻነት አየር እንዲተነፍሱ ያደረግንበት ወቅት ነው። በውጭ ብድር ዕዳ እስከ አንገቱ የተዘፈቀው የውጭ ምንዛሬ እጥረት ለመሞት ሲጣጣር የነበረው በሀገራችን ኢኮኖሚ ሁኔታ ላይ የኮሮና ወረርሽኝና ተደጋጋሚ የአንበጣ ወረርሽኝ ተጨምሮበት ከፍተኛ ጉዳት በአንድ በኩል፣ በሌላ በኩል ደግሞ የሀገራችንን ሕልውና በእውነቱ በከፍተኛ ሁኔታ ፈትኖ የነበረውን ምዕራፍ በከፍተኛ ጥበብና በሕዝባችን አንድነት ልናልፈው ችለናል።
ያለፉ ዓመታት ሀገር ካሏት ጸጋዎች ጋር ማስታረቅ፣ ሀገርን ወደ ተሻለው ምዕራፍ ማሻገሪያ ግዙፍ ውጥኖች የተከወኑበት ይሉታል ከንቲቧም። በአንጻሩም የዜጎችን ደህንነት ለማወክ፣ ሀገርን ከመንገዷ ለመመለስ እኩይ ሀሳብ የተተገበረበት ጊዜም ይሉታል።
እነዚህ ዓመታት እንደ ታላቁ ህዳሴ ግድብ የመሳሰሉት ግዙፍ ኢኮኖሚያዊና ፖለቲካዊ ፋይዳ ያላቸው ታሪካዊ ስራዎች የተሰሩበት፣ የተራቆቱ የሀገራችን ምድሮች አረንጓዴን የለበሱበት፣ በልምላሜ ከተስፋ ጋር ተስፋ ወደ ብልጽግና እንደሚያራምደን ያሳዩበት ምዕራፍ ነው። በሴራ ለውጡን ለመጥለፍ ያሰቡም እየከሰሩ ከጎዳናው የወጡበት፣ በሀሳብ ልዕልና ማሸነፍ እንደማይችሉ የገባቸውና ተስፋ የቆረጡ በየጥሻው እየተሽለኮለኩ የንጹሐንን ደም ማፍሰስ፣ መረበሽ፣ መዝረፍ የመሳሰሉትን አማራጫቸው ያደረጉበት እነኚህ ምዕራፎች መዘጊያ ምዕራፋቸው ላይ የደረሱ መሆናቸውን ነው።
ሀገር ያለፈችባቸው ጥቂት ዓመታት ድል ብቻ ፈተና ብቻ የሚገለጥባቸው አይደሉም ያሉት ከንቲባም ወይዘሮ አዳነች አቤቤም በጽናትና በትጋት ከሀገር አልፈን በዓለም ተምሳሌት መሆን የምንችልበት ምዕራፍ ጀምረናልም አሉ። በዚሁ ምዕራፍ ከስሟ ጋር የሚወዳጅ ገጽታና ደረጃን እየያዘች የቀጠለችው አዲስ አበባ ከተማን እማኝ አድርገዋል። ትውልድ ግንባታ፣ ማህበራዊ ልማት፣ ፍትሐዊ አገልግሎት ተደራሽነት የአዲስ አበባ ከተማም በለውጥ ዓመታት ውስጥ ለነዋሪዎቹ ያሻገረቻቸው ቁልፍ ትሩፋቶች ናቸውም እንደ ከንቲባዋ።
የብልጽግና ማሳያ የሆነችው ከተማችን አዲስ አበባ በዚህ ምዕራፍ ውስጥ አብባ ደምቃ ማለፍ የቻለችበት ምዕራፍ እንደሆነ ማስታወስ ተገቢ ነው። 50,000 ያክል ትልልቅና መለስተኛ ፕሮጀክቶችን ገንብተን የሕዝባችንን ማህበራዊና ኢኮኖሚያዊ ጫናዎችን ለመቀነስ የሚያስችሉ ውጤታማ ስራዎችን ሰርተናል። ከ1.6 ሚሊዮን በላይ የከተማችን ነዋሪዎች የስራ እድል ያገኙበትና ከ35,000 በላይ ቤቶችን በመገንባት የተሻለ መኖሪያ ቤት፣ የተሻለ መኖሪያ አካባቢን እንዲያገኙ እንዲሁም ከከተማችን ሀብት ለነሱም የሚገባውን ተጠቃሚነት ማረጋገጥ የቻልንበት ነው።
መጪው ጊዜም የተገኙ ድልና ስኬቶች ሳያዘናጉን ፈተናም ሳይመልሰን ለዜጎች የምትመች ሀገር ለመፍጠር የጀመርነውን ትጋት ዳግም የምናድስበት ነው ብለዋል ከንቲባም ወይዘሮ አዳነች አቤቤም።
ሁላችንም አባላት ሁሉ ለሕዝባችን ምሳሌ በመሆን ቃላችንን አድሰን እንደገና ዝቅ ብለን የምናገለግልበትና ቀሪ የቤት ስራዎቻችንን ሰርተን የኢትዮጵያን ብልጽግና እውን ለማድረግ አዲስ አበባን በምሳሌነት የምትጠቀስበትን ምዕራፍ ልናጎናጽፋት ይገባል። ሁላችንም ለዚህ ቃላችንን እናድስ እላለሁ።